Umugisha mwese, mwese, mwese abantera inkunga mwese, Imana ibaha umugisha utagabanyije.
Garuka, garuka.
Aho mugenda mukura ibi bintu.
Ngwino, ngwino.
አምስት ልጆች ወልደን አምስቱም ሞቱብን። ከዛም ከባለቤቴ ጋር ሆነን ለፈጣሪያችን እንዲህ ስንል ጸለይን። አምላካችን ሆይ፣ እስከ መቼ ድረስ ልጆች እየሰጠ ትቀማናለህ? እባክህን ፈጣሪ በሽተኛም ቢሆን የማይሞት ልጅ ስጠን ስንል ለአምላካችን ጥያቄ ያቀረብንለት። መልሱን መጠባበቅ ጀመርን። ወራት ተቆጥረው ለዓመት አንድ ወር ሲቀረው ፈጣሪ ለጸሎታችን ምላሽ ሆነ አንድ ሕፃን ልጅ ከገነት ላከልን። ስሙንም ዛንዚማኒ ኤሊ ስንል ሰየምነው። ከዚያም እንዲህ ተፈጠረ። አፍሪካ ውስጥ በሩዋንዳ ደቡባዊ ገጠራማ ስፍራ አንድ ግራ አጋቢ ሰው ይገኛል። የመንደሩ ሰዎች Jungle Man ሲሉ ይጠሩታል። ነሸጥ ሲያደርጋቸው ደግሞ Monkey Man ብለው ይዘረጥጡታል። እናቱ ግን ባወጣችለት ስም ኤሊ ስትል ትጠራዋለች። ኤሊ ሲወለድ microcephaly በሚባል በሽታ በመጠቃቱ ጭንቅላቱ ከተለመደው የሰው ልጅ ጭንቅላት እጅግ አንሶ ነበር የተወለደው። ይህ microcephaly የተባለ በሽታ አዲስ በተወለዱ ሕፃናት ላይ በብዛት የሚከሰት ሲሆን በበሽታው የተጠቃ ሕፃን የአእምሮ እድገት መገታትና የአካል መቀንጨር ያጋጥመዋል። ኤሊም በዚህ በሽታ በመጠቃቱ ከልጅነቱ ጀምሮ ከእኩዮቹ ጋር ከመጫወት ብቸኝነትና ጫካ ውስጥ መዋል ያስደስተው ነበር። ይህ ጸባዩም ስር እየሰደደ መጥቶ ጫካ ውስጥ ከእንስሳቶች ጋር መዋል በማብዛቱ የተነሳ የእንስሳ ባህሪ ሙሉ በሙሉ ተላበሰ። ኤሊ ልክ እንደ ዝንጀሮ ከዛፍ ዛፍ እየዘለለ በጫካ ውስጥ በከፍተኛ ፍጥነት ይሮጣል። ኤሊ በዚህ ብቻ አያቆምም። ልክ እንደ እንስሳ ሳርና ቅጠል በብዛት ይመገባል። አንዳንዴም ጦጣዎች ከዛፍ ዛፍ እየዘለሉ እንደ ሙዝ፣ አቮካዶ፣ ብርቱካን የመሳሰሉ ፍሬዎችን ሲመገቡ ሲመለከት ኤሊ ልክ እንደነሱ በጫካ ውስጥ ያሉትን ፍራፍሬ ያለምንም ከልካይ ተመግቦ ሆዱ ተወጥሮ እዚያው ጫካ ውስጥ ያሸልባል። ከእንቅልፉ እንደተነሳም ሆዱ ጎደል እንዳለለትም ኤሊ ድጋሜ እንደ አቦ ሸማኔ ብቻውን ያለምንም አባራሪ ጫካ ውስጥ ለረጅም ሰዓታት በፍጥነት ሲሮጥ ይውላል። ነሸጥ ሲያደርገው ደግሞ ጦጣዎችን እየተከተለ ዛፍ ለዛፍ ሲያባርራቸው ይውላል። ኤሊ አንድን ነገር ቶሎ የመረዳት ችሎታው እጅግ ዝቅተኛ በመሆኑ ማውራትና ሰዎች የሚናገሩትን መረዳት በእጅጉ ያስቸግረዋል። በዚህም ምክንያት ወላጅ እናቱ ልጇ ኤሊ ወደ ትምህርት ቤት አላስገባቸውም ነበር። በመንደሩ ያሉ ሰዎችና ሕፃናት ኤሊን በሚያደርጋቸው እንቅስቃሴ ምክንያት የሰው ልጅ ሳይሆን ጫካ ውስጥ ውር ውር እንደሚሉት እንስሳ ነበር የሚቆጥሩት። እናቱ ግን ይህን ጸባያቸውን አትወድላቸውም ነበር። ምንም ቢሆን 9 ወር በማኅፀኗ ተሸክማ እሱን ለመውለድ ያሳለፈቻቸውን የስቃይ ጊዜያት ትውስ ስለሚላት፣ ከዚህም በተጨማሪ እጅግ አድካሚው ስራ ኤሊን በጫካው አድኖ ወደ ቤቱ መመለስ ነበር። ጀንበር ስትጠልቅ ሁልጊዜ የኤሊ እናት ልጇን አውሬ እንዳይበላባት ገመድ ይዛ ጫካ ለጫካ ከኤሊ ጋር ለሰዓታት ስትሯሯጥ ቆይታ አባብላም ቢሆን ወደ ቤቱ ታስገባዋለች። አንዳንዴም ለመያዝ እጅግ ሲያስቸግራት የመንደሩን ሰዎች እርዳታ ጠይቃ በቁጥር በዛ ብለው ኤሊን በጨለማ ያባርሩታል። የመንደሩ ሰዎችና የኤሊ እናት ከ2 እስከ 3 ሰዓት በጫካ ውስጥ ካባረሩት በኋላ ኤሊን አባብለው በእጃቸው ያስገቡታል። ምክንያቱም ኤሊ የመንደሩ ሰዎች እናቱን ለማገዝ እንደመጡ ሳይሆን እሱን ለማጫወት እንደመጡ በመቁጠር የመንደሩን ሰዎች በቃን ከሚሉት ላት በላት አድርጓቸው እርሱ እየሳቀ ወደ ቤቱ አብሯቸው ሲመለስ መላ የሰፈሩ ሰዎች እያለከለኩ ወደ ቤታቸው ይመለሳሉ። ነገሩን በበጎ መንገድ ለተረዳው ሰው ኤሊ የሰፈሩን ሰው ማታ ማታ የሩጫ ስፖርት አሰርቷቸው በውስጣቸው ያለውን አላስፈላጊ ስብ ከሰውነታቸው እንዲያስወግዱ የሚረዳቸው ጤና አዳማቸው ነው። ነገር ግን እነርሱ ያሉት በሩዋንዳ ገጠራማ ስፍራ ውስጥ በመሆኑ ከጥቅሙ ልፋቱ ጎልቶ ይታያቸዋል። የአፍሪማክስ ጋዜጠኞችም እነ ኤሊ መንደር ዘልቀው በርካታ ጥያቄዎችን ለወላጅ እናቱ አቅርበውላት እናቱ እንዲህ ስትል መልሳለች። ኤሊ እኔ እናቱ የማዘውን አንዳንድ ትዕዛዞችን ይረዳል፣ ስሞችንም እሱ ባይናገራቸው ስልከው ያልኩትን ሄዶ ያመጣል እያለች ሳለ ጋዜጠኛው አቋርጣት የሆነ ነገር ኤሊን እንድትለከው በጠየቃት መሰረት ሂድና ያንን ጄሪካ ይዘና ስትል ትልከዋለች። በመቀጠልም ጄሪካኑን ብቻ ትለዋለች። ኤሊም ጄሪካኑንና ከጄሪካኑ ጋር ያሉትን ነገሮች ይዞላት ይመጣል። ቀጠል አድርጋም ስለ ኤሊ እንዲህ ስትል ትናገራለች። ኤሊን ያገኘሁት ከባለቤቴ ጋር ሆኜ ደግመን ደጋግመን እያለቀስን ለፈጣሪያችን ባቀረብነው ጸሎት አማካኝነት ነው። እኛም ያለምንም ጥርጥር ፈጣሪ ከገነት እንደ ርግብ ንጹሕ ልብ ያለው ልጅ እንደሰጠኝ አምናለው። ኤሊ ብዙ ጊዜ በምግብ አስቸግሮኝ አያውቅም። ምክንያቱም ኤሊ በጫካ ውስጥ ምግቡን በልቶ ጠግቦ ይመጣል። የእኔ ስጋት ኤሊ መመገብ ያለበትን የምግብ አይነት ጠንቅቆ ባለማወቁ መርዛማ ነገሮችን በጫካ ውስጥ ተመግቦ ተመርዞ እንዳይሞት ትልቅ ስጋት አለኝ። ኤሊ አልፎ አልፎ ሙዝ አምጥቶላት እንድበላ ይሰጠኛል። በዚህም ጊዜ እምባ ይቀድመኛል። እናም አቅፌ ስሜው እምባዬ ካይኖቼ እየወረዱ ያመጣልኝን ምግብ እየተመገብኩ እንዲበላ ሳቀርብለት ሆዱን እየነካካ እንደጠገበ ቃል ሳያወጣ ይነግረኛል። እኔ በከፍተኛ ድህነት ውስጥ ሆኜ ነው ኤሊን ያሳደግኩት። የኤሊ አባት ልጁ በሽተኛ እንደሆነ ሲያውቅ እኔንና ኤሊን ባዶ ቤት ትቶን ከሄደ እጅግ ቆይቷል። ኤሊ በዚህ ሰዓት 21 ዓመቱ ሲሆን ከኤሊ ጋር ለረጅም ዓመታት ብዙ የችግርና የመከራ ጊዜያትን አሳልፌያለሁ። አሁን የምተዳደረው በግብርና ሲሆን የወንዱንም የሴቱንም ስራ ለብቻዬ እየሰራው አልፎ አልፎ የአካባቢው ሰው ያግዘኛል በማለት የኤሊ እናት ለጋዜጠኞች ምላሽ ሰጥታለች። ብዙዎቻችሁ በዚህ ሰዓት ኤሊ ሩዋንዳ ገጠራማ ስፍራ ጫካ ለጫካ እየሮጠና ለእናቱና ለጎረቤቱ ፈተና እንደሆነው ነው የምታስቡት። ነገር ግን ይህ የበፊት ታሪኩ ሲሆን ኤሊ በዚህ ሰዓት ወደ ከተማ መጥቶ ሞዴል የሚያስንቅ ዘናጭ ከተሜ ሆኖላችኋል። በቀጣይ ቪዲዮ ከተማ እንዴት እንደሄደና ከተማ እያሳለፈ ያለውን ህይወቱን አስቃኛችኋለሁ። ብቻ እናንተ subscribe እና like በማድረግ ለዚህ አስተማሪ ቻናል ቤተሰብ እንድትሆኑ በትህትና ጠይቃለሁ። በቀጣይ ቪዲዮ እስክንገናኝ በያላችሁበት ቸር ቆዩልኝ።